ከባለፈው ታህሳስ ወር ጀምሮ እየተባባሰ የመጣው አጠቃላይ የዋጋ ንረት ከአንድ አሃዝ ወደ ሁለት አሃዝ ከፍ ማለቱን የንግድና ኢንዱስትሪ ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ የዋጋ ንረትና ህገወጥ ንግድን ለመቆጣጠር ከንግዱ ማህበረሰብና ከባለድርሻ አካላት ጋር ባደረገው ውይይት በዋጋ ንረቱ ላይ ያደረገውን ጥናት አቅርቧል። ጥናቱን ያቀረቡት የንግድና ኢንዱስትሪ ሚኒስቴር ዲኤታው አቶ እሸቴ አስፋው ለዋጋ ንረቱ የንግድ ሰንሰለቱን የሚያራዝሙ ህገወጥ ደላሎች፣ ፍትሐዊ ያልሆነ የዋጋ ውድድር፣ የህገወጥ ንግድና ኮንትሮባንድ መስፋፋት ዋና ዋና ምክንያቶቹ ናቸው ብለዋል።
2011 ላይ አሁን ባለው ሁኔታ 315.6 ሚሊዮን ኩንታል ተመርቷል። በየአመቱ ጭማሪ አለው፣ እየጨመረ ነው የመጣው። ሁለተኛ አሁን ገበያው የውድነትና የግሽበት ነው እንዳይባል አሁን ንግድ ስራ ኮርፖሬሽን ጤፍ ከ2000 እስከ 2400 ብር ነው አዲስ አበባ ላይ እያቀረበ ያለው። 2400 ነጭ ጤፍ ቁጥር አንድ የሚባለውን እያቀረበ ነው ያለው። ገበያ ላይ ስንት ነው? ያውም አሁን በውድ ጭምር የገዛቸውን ነው እያከፋፈለ ያለው። ግን አብዛኛው ቦታ ላይ አሁን ከዝነው እህል በረንዳ መሳለሚያ አካባቢ ብቻ ሳይሆን ከዛ ውጭ ሄደው ከዝነው የተገኙ ነጋዴዎች አሉ። እህል ጠፍቶ አይደለም። ይሄ በተጨባጭ የተረጋገጠ ነው። ስንዴ መንግስት አሁን ለአዲስ አበባ ከተማ 165 ሺህ ኩንታል በየወሩ ለዳቦ ብሎ ያቀርባል። አሁን ዳቦ ላይ እየተፈጠረ ያለው ደባ እጅግ በጣም አስፈሪ ነው። አሁን 113 ዳቦ ቤቶች በጥናት ታይቶ 550 ብር እየቀረበላቸው ኩንታል፣ እነሱ ግን ሲሸጡ የተገኙት ከእጥፍ በላይ ነው። ዱቄት ፋብሪካዎች 550 ብር የገዙትን ስንዴ እስከ 2000 ብር ድረስ በጥናት ሲሸጡ ተገኝተዋል። አሁን እርምጃ እየተወሰደባቸው ያሉ። ስለዚህ ኢኮኖሚያዊ ምክንያት የለውም የምንለው ለዚህ ነው።
የውይይቱ ተሳታፊ የንግዱ ማህበረሰብ አባላትና ባለድርሻ አካላትም ለዋጋ ንረቱ ምክንያት የሚሆኑ ህገወጥ ደላሎችና የህግ ጥሰት የሚፈጽሙ ነጋዴዎች አስተማሪ ቅጣት ሊወሰድባቸው ይገባል ብለዋል።
ሕግን የጣሱ ግለሰቦች አስተማሪ በሆነ አግባብ ከገበያ ስርዓቱ ከማውጣትን ባሻገር በሚዲያ ላይ በግልጽ በስማቸው በመልካቸው የማናወጣበት የሚያስቸግረን ነገር ምንድን ነው?
እኔ በጣም የገረመኝ አርሶ አደሩ ነው፣ ገበሬ ነው ሊደግፍ የተመደበው። ዋጋ ደላላ ሆኖ እዛ ሆኖ ወደዚህ መንግስት ከሚከፍለው ደሞዝ በላይ የአትክልት ተራ ዋጋ እያጠና በዚህ ዋጋ እንሸጥላቸዋለን። መሀል ላይ ፈርቅ እየተያዘበት የሚሸጥ የመንግስት ሰራተኛ አለ።
የዋጋ ንረቱ የደረሰበት ደረጃ አስደንጋጭ በመሆኑ ህጎችን የማስከበር ተግባሩ ተጠናክሮ ይሰራል ያሉት የንግድና ኢንዱስትሪ ሚኒስትሯ ወይዘሮ ፈትለወርቅ ገብረ እግዚአብሔር የዋጋ ንረቱን ለማረጋጋት ከፌዴራል እስከ ክልል ግብረ ኃይል ተቋቁሞ እየተሰራ እንደሆነም ገልጸዋል።
ይሄ የዋጋ ግሽበትን በተመለከተ ግብረ ኃይል ነው የተቋቋመው በፌዴራል ደረጃ። በየጊዜው almost በየሳምንቱ እየተገናኘ የተለያዩ ባለድርሻ የሆኑ የመንግስት ተቋማትን ባሉበት ለማረጋጋት ምን መሰራት አለበት የሚል እቅድ እያወጣ ስምሪት እያደረገ እየሰራ ነው ያለው። በፌዴራል ደረጃ ብቻ ሳይሆን ይህ ግብረ ኃይል በከተሞች በክልሎችም እንዲኖር በማድረግ በዚህ ደረጃ የተወሰነ ስራዎችን ሰርተዋል። Effectively የሄዱት ግብረ ኃይሎችም ለውጥ ማምጣት ጀምሯል። አንዳንድ ክልል በጣም የተጋነነ የዋጋ ንረት እንዳይኖር ለማድረግ በተቻላቸው መጠን ሰርተው የተወሰነ ውጤት ማየት የጀመሩ አሉ። ስለዚህ በሁሉም አካባቢዎች ይህንን ጠንክሮ የሚቀጥል ነገር ነው የሚሆነው።
የህገወጥ ነጋዴዎችን የምርት ማከማቸትና የደላሎችን ህገወጥ ጣልቃ ገብነት በዘላቂነት ለመፍታት ዩኒየኖችንና የህብረት ስራ ማህበራትን በማበራከት አምራቹና ሸማቹ በቀጥታ የሚገናኝበት ስራ እየተሰራ እንደሆነም ተገልጿል።